No, this is our first time. So yeah, so everything's new.
ለእኔም ሆነ አብረውኝ ለመጡ ወዳጆቼ በዚህ ስንገኝ የመጀመሪያችን ነው። በጣም የሚያስደንቅ ሁነት ነው እየተመለከትን ያለነው። ይህን ከጎበኘኋቸው ሀገራት በየትኛውም አላየሁትም። በጣም አስገራሚና የሚያስደምም ነው። ሃይማኖታዊ ትውፊቱን ጠብቆ በፍቅር በዓልን የሚያከብር ሕዝብ ነው የተመለከትኩት።
Yeah, and its people.
Beautiful. I'm happy to have seen it, that I was here.
ኢትዮጵያ ደጋግሜ መጥቻለሁ። በአሁኑ ጉዞዬም ወደ ሰሜንና ደቡብ አቅንቼ የሚጎበኙ ቦታዎችን ተመልክቻለሁ። ይህን በዓል ደግሞ በመስቀል አደባባይ ተገኝቼ ለማክበር እቅድ ስለነበረኝ ተሳክቶልኛል። ይህን ውብ ትዕይንት መመልከት ደስ የሚያሰኝ ነው።
So, but this also is beautiful to see it.
I think it's very nice.
ላሊበላና አንዳንድ የጉብኝት መዳረሻዎችን ተመልክተን ነው እዚህ የተገኘነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከጥንት የመጣውንና አሁንም ያስቀጠለችው የሃይማኖታዊ ሁነት ግሩም ነው። እኔ ደስ የሚል ጊዜን እያሳለፍኩ ነው።
Enjoying it.
I have heard Meskel Adebabai celebration is very interesting.
በዚህ በመስቀል አደባባይ የሚታየው የመስቀል ደመራ በዓል ልዩ ነው። በርካታ የውጭ ሀገር ጎብኚዎች የሚያስደምም ብዙ የመሰከሩለት ነው። እኔ በጣም ሳቢ እንደሆነ ነው የምመሰክረው።
It is very interesting.
I think the people are really friendly and open.
ኢትዮጵያውያን ሰውን ቶሎ የሚያቀርቡና የሚያላምዱ ናቸው። ይህ ደግሞ ባህልን ለረጅም ዘመን ጠብቆ ከማቆየት ባለፈ የጎብኚውን ቀልብ የሚስብ ተግባቦት ሆኖ ተመልክቼዋለሁ።
Yeah, there's not many countries like that. Yeah.
Before we came to Ethiopia, we were in three countries.
ወደ ኢትዮጵያ ከመምጣታችን በፊት ሶስት የምዕራብ አፍሪካ ሀገራትን ጎብኝተናል። በየሀገራቱ ያሉትን የተለያዩ ባህልና እሴትን መመልከት ደስ ይላል። እዚህ ያገኘነው ግን ልዩ ነው። ሰው ጎብኚዎችን በጣም ነው የሚያቀርበው። ይህ በልዩነት የምመለከተውና የወደድኩት ነው።
That's probably the best thing. I like the people.
I start thinking about Ethiopia and my country.
ኢትዮጵያና የኔ ሀገር ደቡብ ኮሪያ ብዙ የሚያመሳስላቸው ነገር አለ። በባህልና አንዳንድ እሴቶቻችን መመሳሰል አለ። እኔ ኢትዮጵያ ለረጅም ጊዜ ስለኖርኩ የሰው ተግባቦት በጣም ይደንቀኛል። ብዙ ሀገራት ያልቻሉትን ሃይማኖታዊ፣ ባህላዊ አከባበሮችን ጠብቆ በማቆየት የኢትዮጵያን ያክል ያለ አይመስለኝም። ይህ ህዝቡ አማኝ፣ ጸላይ፣ መልካም አድርጎታል።
Ethiopian people is very nice and kind, I think.
It's something just acceptable. You just find it in Ethiopia.
ይህ የተለየና በሌላ ሀገር የሚገኝ አይደለም። ወደ ኢትዮጵያ ደጋግሜ እንደመምጣቴ የማይለመድ ባህልና መልካምነትን ነው የማየው። ይህ ደግሞ ጎብኚውን በልዩነት የሚስብ በመሆኑ መቀጠል ነው ያለበት።
They are Ethiopians and with a big, beautiful culture.